በጋምቤላ ከተማ ህገወጥ የጦር መሳሪያ ሲያዘዋውር የነበረ ተጠርጣሪ ከ20 ህገወጥ የጦር መሳሪያዎች ጋር በቁጥጥር ስር መዋሉን የጋምቤላ ክልል ፖሊስ ኮሚሽን አስታወቀ። ተጠርጣሪው በቁጥጥር ስር የዋለው በህብረተሰቡ ጥቆማ ፖሊስ ባደረገው ክትትል ህገወጥ የጦር መሳሪያ በባጃጅ ተሽከርካሪ በመጓጓዝ ወደ መኖሪያ ቤቱ ለማስገባት ሲሞክር ተደርሶበት እንደሆነ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር እና የወንጀል መከላከል ዘርፍ ኃላፊ ሙሉጌታ ሩት ገልጸዋል። ከተጠርጣሪው ጋር 11 ባለ ሰድፍና 9 ታጣፊ በድምሩ 20 ክላሽንኮፍ መያዙን ጠቁመው በተጨማሪ 34 ክላሽንኮፍ ካርታና የተለያዩ ባንክ ደብተሮች፣ ዶክመንቶች በቁጥጥር ስር መዋላቸውን ገልጸዋል። ግለሰቡ በቁጥጥር ስር ውሎ ተጨማሪ የማጣራት ስራ እየተከናወነ ነው ያሉት ምክትል ኮሚሽነሩ ህብረተሰቡ ተጠርጣሪውን ከነጦር መሳሪያዎቹ ለመቆጣጠር ያደረገውን ትብብር ወደፊትም አጠናክሮ እንዲቀጥል ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል።